ሞገስ አይነት አስመሳይ ጓደኛ ፈጣሪ አይስጣችሁ፣ በመጀመሪያ ደረጃ ማለት ነው። እውነት ለመናገር እንደዚህ አይነት አስመሳይ ሰዎች እንዴትና መቼ እንደሚጎዷችሁ እንኳ አታውቁም። በእውነት እንግዲህ እሱ ልጁ እንዳትታከምና ልጁ እንድትሞት ነው የሚፈልገው። እሱ ግን እውነተኛ ጓደኛ መስሎት ቀርቧል። ግን ደግሞ ብሩክ በጣም መጥፎ ሰው እንደሆነ፣ ማነው ሞገስ በጣም አስመሳይ እንደሆነ አውቀዋል ማለት ነው። ብሩክ በነገራችን ላይ አውቀውበታል በጣም። እናም ግን ደግሞ የተቸገረ ሰው እርጉዝ ያገባል አይደለም የሚሉት፣ የባሰበት መጫት የሚባለው ነገር እውነት ነው። እና አሁን እንደዛ ነገር ሆኖበት ነው። ግን አማራጭ ስላጣ ቤቱንም መኪናውንም ለዚህ ልሸጠው ነበረ በጥሩ ዋጋ እያለው ነገ ዛሬ እያለ፣ እሱ ግን የእሱን ድምፅ record እያደረገ ለመሀሌት ይልክለታል። መሀሌት ደግሞ እንግዲህ ያለችበት በጣም ከባድ ነው። ነገር ግን ዛሬ ደግሞ ቅድስትን እንግዲህ ታሳግታት ነው፣ እርግጠኛ ነኝ በር ላይ ይመጣባታል ብዬ አስባለሁኝ። እንትና ብሩክ ማለት ነው። አጋቾቹ በር ላይ ቁጭ ብለው እየጠበቋት ነው ልታሳግታት። ምክንያቱም 500,000 ብር ከሰጠሽኝ ግማሽ ሚሊዮን ብር ለጋሼ ምንም ነገር አልነግረውም። ስለዚህ 500,000 ብር ስጭኝና ሚስጥርሽን ሁሉ ደብቅልሻለሁ አለቻት። ከዛ በኋላ ምሳሌ ማነሽ ቅድስት ከህይወታችን ውስጥ ወጥተሽ ሂጂ ሂጂ፣ ያለበለዛ እገልሻለሁ ሂጂልኝ አለቻት። እኔማ የትም አልሄድም፣ ምሳሌ ድና የእሷ መጨረሻ ሳላይ ከዚህ ቤት ቀስቀስ አልልም። ይልቁንስ አሁን ያልኩሽን ታደርጊያለሽ ወይስ አታደርጊም አለቻት። ምን ታድርግ እንግዲህ ምጥ መጣ አሁን። ከዛም እሺ በቃ አስብበታለሁ ሞክራለሁ ብላ ሄደች። ያቺ መልከ ጥፉ የኤፍራታ ተብዬዋ መጣች። ከዛም ኤፍራታ ለምን እሷን አትገለያትም ይግደሏት አለች። ምን አጋዦቹ እኮ ማገት እንጂ መግደል አንፈልግም ብለውኛል። ስለዚህ ገንዘብ አሁን ገንዘብ ኬት አመጣለሁ? እሺ ለእሷ የምሰጣትን ገንዘብ ኬት ነው የማመጣው? እያለች እየተጨነቀች እጁ ኤፍራታ ተብዬዋም አስመሳይ ናት። እሷ በቃ ለአጋቾቹ ስጫት ያግቷትና ከዛ በኋላ እንደፈለጉ ያደርጓታለች። በዛ ተስማማችና ሂጂና ለብሩክ አቮካዶ ገዝተሽ ነይ፣ በዛው ቲማቲም እና ብርቱካን ገዝተሽ ነይ ብቻ ቀባጠረች። ከዛም እንግዲህ ላከቻት ማለት ነው። እርግጠኛ ነኝ ብሩክ በር ላይ ይመጣባታል ብዬ አስባለሁኝ። ቅድስት ቆቅ ናት በነገራችን ላይ እንግዲህ ነገሩ አላውቅም። መሀሌት ግን ያንቺ ውርደት መቼ ይሆን ፈጣሪ የእውነት አንተ አትቸኩልም። አንደኛ ግን እንደው መቼ እንደምትጋለጥ ነው ግራ ይገባኝ። እንደዚህ ሕፃን ልጅ አሰቃይታ ሕፃን ልጅ ገላ የምታገኘው ንብረትስ ምን ይጠቅማታል? ለሷ ምንም እኮ አይጠቅምም። በእውነት አንቺም ነገ እናት ትሆኛለሽ። አይሰጥሽም ፈጣሪ። ሲጀመር በጣም ነው የምታናድደኝ በነገራችን ላይ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላህ። እንግዲህ ማህሌት ተንኮሏ እንደቀጠለ ነው ማለት ነው። ኤፍራታንም እንግዲህ እጅ ውስጥ አስገብቷታል። ሞገስ ማለት በጣም ኃይለኛ ሰው ነው። ሞገስ እንግዲህ ዛሬ ናፍቀሽኝ ነበረ፣ እኔም ናፍቀኸኛል እኮ አንዴ አፈቀርሽኝ እንደ አንቺ ሲላት፣ እንዴት አላፈቅርህ፣ በዛ ላይ ቆንጆ ነህ፣ በዛ ላይ ሀብታም ነህ፣ ድንቄም ሀብታም። ከዛም እንግዲህ ኧረ እባክሽ አላት። ከዛ ስለ መሀሌት ክፉ ክፉ ነገር አወራ። እኔ እኮ እኔም አፈቅርሻለሁ ግን መሀሌትን እንዴት እናደርጋታል? እና እሱ ስልኩን ከፍቶ record እያደረጋት ነው። መሀሌትን ለእኔ ተዋት፣ የእሷ ነገር በጣም ቀላል ነው። ለምን አንተ ጋር ያለውን ቪዲዮ ለመሀሌት አትሰጣትም? እና ወይ ደግሞ እኔ ጋር ደግሞ ሌላ መላ አለ። ምን ስላት እሷ ጋር መሀል አንቺ ማነች ምሳሌ ልትገል ምሳሌን ያሳገተቻት እሷ እንደሆነች እንደገና ደግሞ ምሳሌ ልትገልበት አሁን ራሱ መርዝ ቤት ውስጥ አለ። ያንን ለብሩክ ብትነግረው ብሩክ ምን እንደሚያደርጋት ታውቃለህ? ምን ያደርጋታል? ትታሰራለች፣ ትታሰራለች። ፖሊስ እኮ ዝም ብሎ አያስርም ያለ ምስክር ሲላት እኔ ያለሁ ምስክር ነው። በቃ ኧረ እባክሽ፣ አዎ መሰክርባታለሁ። አንቺ እህትሽ ላይ ተው እባክህ። መሀሌት አንተ እንደምታስባት ሰው አይደለችም። Record ኡን ቅድት ተደረገና ከዛ በኋላ አሁን ለምን ወደ መኝታ ቤት አንሄድም አላት። ኧረ አልሄድም። ለምን? አሁን አጠር ያለች መልስ ነው ፈልገው። ትሄጃለሽ አትሄጂም? ስትግደረደር እንግዲህ የውልሽ አሁን ያወራሻትን ወሬ ለመሀሌት ሳልክልሽ ቀጥ ብለሽ ትሄጃለሽ ወይስ አትሄጂም? ደንግጣለች። እሷማ በእሷ ቤት አራዳ እሷ ብቻ ነበረች። እንግዲህ አሁን ማህሌትንም ኤፍራታንም እጅ ውስጥ አስገብቷቸዋል ማለት ነው። ምክንያቱም በዛ እያስፈራራ ይጫወትባቸዋል እንዳሻንጉሊት። አለበለዛ ለብሩክ ሁሉንም ነገር እነግረዋለሁ። ሲጀመር እናንተ ማን ይፈልጋችኋል? ጨካኞች፣ አረመኔዎች ስለሆናችሁ እኮ ነው እያለ እንግዲህ እያስፈራራቸው ይገኛል። ነገር ግን ሞገስ ተብዬው መቼም ጥቅምና የማያደርገው ነገር የለም። ግን ብሩክ ላይ እየተጫወተበት ነው። ብሩክ ግን ሌላ ሰው ቢፈልግ ቅድስት ብላው ነበረ። እናም እንግዲህ 500,000 ብሩ ለልጅቷ መታከሚያ ነበረ የጠየቀቻት እሷ ጭራሽ እሷንም ልታሳግታት ነው ማለት ነው። እሷ ከዛ ቤት ከተወገደችላት እሷ እንደፈለገች ምሳሌንም ትገላታለች። ስለዚህ እንግዲህ ኤፍራታ ደግሞ ባለፈ ጊዜ ብሩክ ጋር ደውላ ቶሎ ብላ አሁኑኑ ቤት ሂድ ብላ ደወለችለት። ከዛም ኤፍራታ ናት ቤት ሂድ ብላ የላከችኝ ብሎ ሲመጣ እንዴት እንደዚህ ታደርገኛለች እገላታለሁ እያለች እየፎከረች እያለ እንግዲህ ማህሌት ምሳሌ ማናት ኤፍራታ ቤት ድረስ መጣች። አንቺ ድረስ ቤቴ ድረስ ትመጫለሽ እንዴ? ቆይ እህቴ ላስረዳሽ። እህቴ አትበይኝ አንቺ ከሀዲ እህቴሽ አይደለሁም እኔ። ቆይ ለምን አንተ ያሰምኝም? የዛን ቀን እኔ የደወልኩት እኔ አይደለሁም እሷ ናት ቅድስት ናት ደውዪ ብላ ደወለችልኝ። አያችሁ ወደ ቅድስት ነገሮቹን ስታመጣ ማለት ነው። እሷም ማመነቻት። ከዛም በኋላ እኔ በፍጹም ስለማን እንኳ እንደምታወሩ ሰምታለች እኮ ሲጀመር እቤት ውስጥ እሱ እያለ እንዳወቅሽ እያወቅሽ አይደል እንዴ ልታስገድኝ እሱ ወደ ቤት የላክሽው ስትል ማን ቤት ውስጥ እንዳለ አወቀች ማለት ነው። ልክ እንዳልሰማ ሰው ሆና እኔ ስለምን እንኳ እንደምታወሩ አላውቅም። ምን እያላችሁ ነው ትዬ? ሲጀመር እኔ አልደወልኩም። መደወል ከፈለኩ ደግሞ በራሴ ስልክ አልደውልም እንዴ እኔ ያለቻት እንዳታምኛት እሷ ናት እንደዛ በይ ያለችኝ ብላ እንግዲህ ያንን ፊቷን አባጠምጣሚ ያስመስላ ተናገረች ማለት ነው። ከዛም አሁን እንግዲህ ሁሉንም ነገር ለጋሼ እነግረዋለሁ ብላ ውልቅ ብላ ሄደች። ንገሪው ብላ ቁጭ አለች። ከዛም እንግዲህ ቅድስቴ መንገድ ላይ ቁጭ ብላ አሁን ለጋሼ ብነግረውም ጋሼ ኤፍራታ ማነች ማህሌትን ውጪ ስለሚላት ያው ንብረት ትካፈላለች። ንብረቱን ከተካፈለችው ደግሞ ምሳሌ መታከም አትችልም። ስለዚህ አንድ ነገር ልጠይቃት መጀመሪያና ከዛ በኋላ የሚሆነውን አያለው አለች። ከዛም ደወለችና ብሩክ ላይ ማህሌት አጠገብህ ነች ጋሼ ስትለው አዎ ምን ነው ሲላት ፈልጊያት ነው ስጣት ስልኩን ትደውልልሻለች። እሺ ግን በጊዜ ነይ እንዳትቆይ አላት። እሺ ያለች። ከዛም እንግዲህ ማህሌት እየወረረች ቅድስት ያለችበት ቦታ ሄደች ማለት ነው። ቅድስትዬ ጀግና እንግዲህ የእውነት ጀግና ነች፣ ሳላደንቃት አላልፍም። መጨረሻው ይመር እንጂ። ከዛም እንግዲህ መሀሌት ምን ፈልገሽ ነው የጠራሽኝ? አንቺ ልጅ ለምንድን ነው ከህይወታችን የማትወጪው? በቃ ሂጂ ወደ ሀገርሽ። እኔ ማየትም አልሄድም እትዬ ይቅርታ። አሁን እንኳ የፈለግኩሽ ለአንድ ነገር ነው። አንቺ ልጅ ተይ በእጄ ትሞቻለሽ። ይኸውልሽ እትዬ እኔና አንቺ አሁን እዚህ ጋር ብንጨቃጨቅም ያለነው አደባባይ ነው፣ ፖሊሶች አሉ በዙሪያችን፣ አንድ ነገር አደርጋለሁ ብትይ፣ ስለዚህ እኔ የምልሽን ብቻ እህ በይኝ አለች ቅድስት ማለት ነው። ከዛ ምን ፈልገሽ ነው? 500,000 ብር ስጪኝ። 500,000 ብሩ እምቢ ካልሽ ለጋሼ ሁሉንም ነገር እነግረዋለሁ። ከዛ በኋላ እንግዲህ የሚሆነውን አንቺ ትወስኛለሽ አለቻት። አንቺ ልጅ ልታሳብጅኝ ነው እንዴ? እኔ ይሄ ሁሉ ብር ከየት አመጣለሁ? ከየትም አምጪ፣ እኔ አይመለከተኝም፣ ግን ይሄንን 500,000 ብር እፈልጋለሁ አለቻት። ከዛም እንግዲህ ማህሌት ራሷን ይዛ ጮኸች፣ ቁጭ አለች መሬት ላይ። ከዛ በኋላ እሺ በቃ እሞክራለሁ ብላ እንግዲህ ወደ ቤት ተመልሳ ያችን ኤፍራታ ጋራ ተገናኙ። ኤፍራታ ደግሞ ይሄንን መላ መጣችላት። ለምን አሳግተሽ እንዲገሏት አታድርጊ አለቻት። እነኛማ እንዝላሎች ናቸው፣ ገንዘብ ብቻ ነው የሚፈልጉት እንጂ እኔ አድርጉ ያልኳቸው መቼ አደረጉ? ባለፈ ራሱ ግድ የለሽም እመኚኝ እህቴ፣ እችን ልጅማ መወገድ አለባት፣ እሷ ናት ህይወታቸውን እየበጠበጠች አለችው አለቻት። እኔ መቼ ጠፋኝና ኤፍራታ፣ እሷ እኮ ናት ቅድስት ናት ህይወታችንን እየበጠበጠች አለችው አለች ማለት ነው። ከዛም እንግዲህ ሂጂና ከሱቅ አቮካዶና ብርቱካን ቲማቲም ገዝተሽ ነይ፣ ደግሞ ከዚህ ልቃሚ ገዝተሽ እንዳትመጪ አውቃ ራቅ እንድትል ስለፈለገች። እናም ቅድስት እንግዲህ ባለፈ እኔና ምሳሌን ከቤት ውስጥ አስወጥታ ሞገስ ነው እርግጠኛ ነኝ ሞገስ ነው ቤት ውስጥ የነበረው። እቺ ምን አይነት ሴትዮ ናት? በእርግጥ ጋሼ ላይ ለጋሼ እንደማትሆነው አውቃለሁ። እሱም ደግሞ ያውቃል ሚስቱ እንዳልሆነች፣ ግን እየተጫወተችበት ነው ያለው። ወይኔ ጋሼ ምስኪን እያለች እንግዲህ እራሷን መስዋዕት እያደረገች ትገኛለች። ቅድስቴ እንግዲህ ዛሬ ልታሳግታት ሰዎች ልካለች።
እውነት በጣም ነው የሚያሳዝነው። መሀሌት ግን ዋጋሽን የምታገኝበት ቀን ቅርብ ነው። አብሽሪ፣ የምሬን ነው የምልሽ፣ አይቀርልሽም። እውነቱን ስነግርሽ በቅርቡ የእጅሽን ታገኛለሽ ብዬ አስባለሁኝ። እንደዚህ በሰው ህይወት እንደቀለድሽ አትኖሪያትም። የምሬን ነው የምልሽ እና ማህሌት ሁለታችሁም ናችሁ ለዛ።